ማነህ አንተ ልደተ ቃል በተናገረውና በገለጠው ልክ የአዲስ ኪዳን መካከለኛ ኢየሱስ ነው፣ ቤዛችን ኢየሱስ ነው ብለህ የተናገርክ ጀግናናና ከኔ ጋር አውራ። እጅግ በቃ እንደ ኢትዮጵያ ሕዝብ መዝሙር በየቀኑ በየመንገዱ ብሰማው ደስ የሚያሰኝ የህይወት ቃል ከልደት ሰምቻለሁ እና ሁሌ ደስተኛ ነኝ።
ከፀጉሩ እስከ እግር ጥፍሩ ድረስ በደም እየተለወሰ መልኩ እስኪጠፋው ድረስ እንወደው ዘንድ ደም ግባት የለውም ተብሎ እንደተነገረ በዛ ውስጥ ሆኖ ነው ክርስቶስ ኢየሱስ በእኛና በእግዚአብሔር መካከል መካከለኛ ሆኖ በመካከል የነበረውን የጠብ ግድግዳ በሞቱ ሽሮ ሕይወትን ለእኔና ለአንተ የሰጠን።
እንትኑንም account ኡንም ይሄንን login አድርጎ በዚሁ ቢያስተምር ራሱ ደስተኛ ነኝ። እንኳን
አይ ሶፊ፣ አንተ ብቻ ጥራኝ ይመጣሉ። በስላሴም ዙሪያ በነገረ ክርስቶስም ዙሪያ እንማማራለን። ምንም ችግር ወንድም አይደል ነው እንዴ?
ኢትዮጵያ ኦርቶዶክስ ቤተክርስቲያን ስትጠራው ስሙን ደስ ይለኛል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ብላ ትጠራለች እና በዚህ ጉዳይ ላይ
ቁስሉን ያላያችሁ፣ መውደቅ መነሳቱን ያላስተዋላችሁ፣ እኔ ላውራላችሁ፣ በፍርድ ሸንጎ ፊት ያሳየውን ፍቅር አንዴ ላስታውሳችሁ።
አሁን ግን በመጽሐፍ ቅዱስ የሚነጋገሩ እንደነ ልደት፣ እንደነ ተመስገን፣ እነ ፈለገ፣ እነ ጋዲሳ፣ እነ አክሊለ በጣም የሚደንቁ የሚደንቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ወጣቶች መጥተው በልካችንና በመጠናችን በእኛ በሚገባን በዚህ ዘመኑን በዋጀ ቋንቋ ከኛ ጋር ቁጭ ብለው ወንጌልን የሚናገሩ፣ ኢየሱስን በድፍረት የሚያወሩ፣ ኢየሱስን ስሙን glorify የሚያደርጉ ወጣቶች መጥተውልናል። ስለነሱ እግዚአብሔር የተመሰገነ ይሁን።
ከተናቀ አለ ከሰውም የተጠላ የሕማም ሰው እሱ ተጠልቶ እኔና እናንተ በአባቱ ፊት እንድንወደድ አደረገን። አይገርም? እርሱ እየተሰደበ እኔና እናንተ የእግዚአብሔር ልጆች የሚል የክብር ስምን አገኘን።
ልደታ ቃል በኩል ደግሞ የጸጋው ቃል ሲነገር የሚከፋው ካለ ምንም ማድረግ አልችልም፣ አጋንንታዊ ነው። ይህንን እውነት ነው ብለው የማይቀበሉ ስላሉ ፍቃድ ከሆነ እንደ 3 ደቂቃ 4 ደቂቃ።
አሁን ትንሽ ፈገግ ያሰኛል። ይሄ እውነቱን ለመናገር ደግሞ አለው ሶፊ አንተን አይድከም እንጂ።
እንደው እባክህ ስለ እግዚአብሔር፣ እባክህ ስለ
እና ለዛ ነው እና ልደትዬ
ኃይል እንደሚሰጠን እኔ እውነቱን ለመናገር
እባክህ አስረግጠህ ንገርልኝ ልደትዬ።
አረ ምን ይላል ቲቶ 3:8 ላይ? ቃሉ የታመነ ነው ይላል። የክርስቶስ ኢየሱስ የሐዲስ ኪዳን መካከለኝነት እጅግ በጣም የታመነ ነው። እንደሱ ያለ ሊቀ ካህናት የለም፣ ሊኖርም አይችልም። የማይደገም ሊቀ ካህናት። የሐዲስ ኪዳን ቤተክርስቲያን እኮ ናት። የእኛ ቤተክርስቲያን የጌታ የኢየሱስ ቤተክርስቲያን ናት። ኦርቶዶክሳውያን እኛ እኮ በሐዲስ ኪዳኗ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ነው ያለ ነው። እና ከጌታ ከኢየሱስ ክርስቶስ ውጭ ፍጹም ሰው ፍጹም አምላክ ሌላ ማን አለ? አለ እንዴ ሌላ የምናውቀው? የሐዲስ ኪዳን መካከለኛ ፍጹም ሰው ሆኖ በሰውነቱ እኛን የመሰለን በፍጹም መለኮታዊ ባህሪ ከአብ ጋርና ከመንፈስ ቅዱስ ጋር አንድ የሆነ ወደ አባቱ ያቀረበን፣ ርቀን የነበረውን ያቀራረበን፣ ወድቀን የነበረውን ያቆመን፣ መካከል ላይ ገብቶ የጸብን ግድግዳ በደሙ የሻረ፣ በመስዋዕትነቱ ዓለምን ያስታረቀ ከክርስቶስ ኢየሱስ ውጪ ሌላ የለም። ይሄን የምናምነው የምንመሰክረው ነው። ሊቀ ካህን እኮ ነው ክርስቶስ። ስራይ ኃጢአት ወደምሳሴ አበሳ፣ ኃጢአትን ይቅር የሚል አበሳን ደግሞ የሚያጠፋ የካህናት አለቃ፣ በመቅደሱ መካከል ያለ የሐዲስ ኪዳን መካከለኛ፣ በፍጹም በፍጹም ንጹሕ በሆነው ቅዱስ በሆነው መስዋዕትነቱ ዓለም የዳነበት መካከለኛ ክርስቶስ ኢየሱስ ነው። ነግሬያችኋለሁ። መካከለኛ ማለት ምን ማለት እንደሆነ ከዚህ ቀድሞ በሰውና በእግዚአብሔር መካከል ያለ። ለምንድን ነው በሰውና በእግዚአብሔር መካከል የገባው ስንል፣ ለምን መላእክት መካከለኛ አልሆኑም? መላእክት ከኛ ወገን አይደሉም። ለምን ሰው ብቻ ወይም ደግሞ እመቤታችንን ብቻ ለመካከለኛ አልሆነችም? እሷ ፍጹም ሰው ከሰው ወገን ብቻ የሆነች እንጂ ከእግዚአብሔር ወገን ስላልሆነች፣ ከእግዚአብሔርም ከሰውም ወገን ውክልና ያለው በተገባ መሀል ላይ መግባት የሚችል፣ የሰውን ሰውነት የራሱ ያደረገ፣ ከእግዚአብሔር ጋር ሊያስታርቅ የሚችል፣ ከእግዚአብሔር መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ነው። እደግመዋለሁ። ከእግዚአብሔር መጥቶ፣ ከእግዚአብሔር ወጥቶ ወደ ሰው ልጆች መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። አይደለም? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኮ በግልጽ ሁሌ የምንማረውና የምንሰማው ቃል እኮ ነው። ክርስቶስ ኢየሱስ እኔ ሕይወትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ ማንም የሚመጣ የለም አለ። ለምን ይመስላችኋል በእኔ በቀር ወደ አብ ማንም የሚሄድ የለም ወይም የሚመጣ የለም ያለው? ምክንያቱም የአብን መንገድ የሚያውቅ እሱ ብቻ ነው። ከአብ ስለወጣ እሱ።
ከቦታው የመጣ ነው ወደ ቦታው ሊያደርሰን የሚችለን እንጂ ቦታው ላይ ያልነበረ ወደ ቦታው ሊያደርሰን አይችልም። እደግመዋለሁ፣ አብራራዋለሁ። ከእግዚአብሔር አብ ወጥቶ ወደኛ የመጣ ማን ነው? የእግዚአብሔር አብ የባህሪ ልጁ ክርስቶስ ኢየሱስ። ስለዚህ የእግዚአብሔር አብን ቦታ የሚያውቅ ማን ነው? በእቅፉ ያለ ልጁ። ስለዚህ በብቸኝነት ወደ አባቱ ሊያደርሰን የሚችለው ማን ነው? ከእቅፉ ወጥቶ ወደኛ የመጣ ልጁ። ከእቅፉ ወጥቶ ወደኛ የመጣ የአብ ልጅ ነው ወደ አብ ሊያደርሰን የሚችለው። ለዛም ነው የሃይማኖታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ነው። የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ነው። እኔ የኦርቶዶክስ አማኝ ነኝ። ከልጅነቴ ጀምሮ እንደ ወተት ስጠጣው ያደግኩት ስም ክርስቶስ ኢየሱስ የሚለው ስም ነው። ጉልበት ያገኘሁበት፣ ቆሜ የተራመድኩበት፣ ዛሬም በኩራት የምመሰክረው ቤተክርስቲያኔ የሰጠችኝ ያሸከመችኝ የለበስኩት ስም ክርስቶስ ኢየሱስ ነው። አላፍርበትም። ለምን? በውርደቱ ነዋ ክብር የሰጠኝ። አልሸማቀቅም የእሱን ስም ለመጥራት። ለምን? እሱ በአይሁዳውያን ፊት ዝም ብሎ ነዋ እኔ በሐዋርያት በኩል የእሱን ስም እንድጠራ ያደረገኝ። ወደ ኋላ አልልም። ለምን? እርሱ ወደፊት ሄዶ ነዋ እኔን እሱን ያስከተለኝ። እኔ እኮ ኦርቶዶክስ ተዋህዶ አማኝ ነኝ። ክርስቲያኖች፣ ተዋህዶ ማለት ፍጹም ሰው ፍጹም አምላክ ማለት ነው። እንዴት ነው ታዲያ ስለ ክርስቶስ ኢየሱስ መካከለኝነት የማልመሰክረው? ስሜ በራሱ እኮ የያዝኩት ስም ተዋህዶ የሚለው እኮ ሰው አምላክ ሆነ የሚለው እኮ ነው። አምላክ ሰው ሆነ የሚለውን እኮ ስም የሚይዝ እኮ ነው። አምላክ ነው ወደኛ የመጣውና ሰው የሆነው። ይሄን ስም ይዘን ስለዚህ ፍጹም አምላክ ፍጹም ሰው ስለሆነው በሐዲስ ኪዳን በመካከል ስለተገለጠው፣ ያኔ እኮ በብሉይ ኪዳን እኮ መላእክትን እንኳን ምን ያህል ይፈሯቸው ነበረ ሲገለጡ። እና ታዲያ በኋለኛው ዘመን ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር በብዙ ጎዳና በብዙ መንገድ ተናግሮ ነበር። አሁን ግን ዓለማትን ሁሉን ወራሽ ባደረገ ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ቀድሞ የተናገረው እግዚአብሔር በመካከለኛ እጅ በመላእክት ነበረ። አሁንስ ሁሉንም ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ይሄ ነው አማናዊ መገለጥ፣ እውነተኛ መገለጥ። አማናዊ መገለጥ ማለት ይሄ ነው። እኛን ያናገረን በሐዲስ ኪዳን ያለነውን ክርስቲያኖች በመላእክት አይደለም፣ ነቢያትን ልኮ አይደለም፣ ልጁ ነው የላከው። ልጁ ነው ወደኛ የመጣው። አንድ ነገር ልንገራችሁ፣ እጅግ ሁልጊዜ ሳነበው ልቤን የሚመስጥ ቃል ስለሆነ ነው። እንደዚህ ይላል በዮሐንስ መልእክት ላይ ያለ፣ አንደኛ ዮሐንስ መልእክት ላይ ያለ ነው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን አለ ዮሐንስ፣ በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን አለ። ሕይወት ተገለጠ። ክርስቶስ ኢየሱስ ከአብ ዘንድ ያውም በስጋ ማርያም አይተንማል እንመሰክራለናል። አለመመስከር አይቻልም። ካየ የፍቅሩን ጣዕም ያገኘው እኔ ኦርቶዶክሳዊ ወጣት ስለ ጌታ ኢየሱስ አለመመስከር አልችልም። ንፉግነትም ሕይወት ተገለጠ አይደለም። እኛ አማናዊ የክርስቶስ ቅዱስ ስጋና ክቡር ደሙን የበላን ኦርቶዶክሳውያን ክርስቲያኖች ሌላው አይመሰክርለትም። ከእርሱ ጋር ህብረት ያደረግን የክርስቶስ አካል የሆንን በደሙ የተዋጀን ስጋውን የበላን ደሙን የጠጣን ኦርቶዶክሳውያን ክርስቲያኖችማ ስለ ጌታ እንዴት አንመሰክር? ይኸው ሕይወት ተገለጠ፣ አይተንማል እንመሰክራለን። ከአብ ዘንድ የነበረው የእግዚአብሔር ልጅ ወልድ ለእኛም የተገለጠው ክርስቶስ ኢየሱስ የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ አለ። ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን። ህብረታችንም አለ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ የተገለጠው ሕይወት ማን ነው? የዘላለም ሕይወት ሊሰጥ ክርስቶስ ኢየሱስ። የአዲስ ኪዳን ርዕስ ማን ነው? ክርስቶስ ኢየሱስ። ስለዚህ በመስቀል ላይ እኔ በጣም የሚያስገርመኝ በቤተ ክርስቲያናችን ውስጥ እንደዚያ በመስቀል ላይ በደም የተለወሰ ፊቱን በድካም ውስጥ ሆኖ በፍጹም ሰውነቱ አሞታል፣ ህመሙን ተቀብሎታል። እንደዚህ አጎንብሶ አይሁድ ያላገጡበት ምራቃቸውን እየተፉበት ናና እስኪ ያድንህ እያሉ እንደዛ በጣም በማናናቅ ሲያወሩት፣ ቤተክርስቲያን ግን ምን ትለዋለች? ለከ ኃይል ክብር ይደሉ፣ ለኃያሉ አምላክ ለአንተ ክብር ይገባሃል። ደክሞት እያየችው በመስቀል ላይ በደም የተለወሰ ፊቱን እያየች የቤተ ክርስቲያን ኃይል ምንጭ አንተ ነህ፣ የክርስቲያኖች ጉልበት አንተ ነህ፣ ያዳንካቸው አንተ ነህ። ለዛ እኮ ነው በድካም ትከሻው ነው እኛን ያዘለን። ከፀጉሩ እስከ እግር ጥፍሩ ድረስ በደም እየተለወሰ መልኩ እስኪጠፋው ድረስ እንወደው ዘንድ ደምግባት የለውም ተብሎ እንደተነገረ በዛ ውስጥ ሆኖ ነው ክርስቶስ ኢየሱስ በእኛና በእግዚአብሔር መካከል መካከለኛ ሆኖ በመካከል የነበረውን የጠብ ግድግዳ በሞቱ ሽሮ ሕይወትን ለእኔና ለአንተ የሰጠን። ዝም ብሎ የተከፈለ ዋጋ አይደለም። እንደ ቀልድ ዝም ብለህ እንደ ተረት የምትናገረው ነገር አይደለም። እየተንቀጠቀጥክ የምትሰማው እውነት ነው። ምክንያቱም የወለደህ በመከራው ስለሆነ። በደጋግሜ ተናግሬዋለሁ ይህን ቃል። አዎ፣ ክርስቶስ ኢየሱስ የወለደን በመከራው ነው። በመስቀሉ መከራ የተወለድን ክርስቲያኖች ነን። ዝም ብለን ከሆነ ቦታ የበቀልን ወፍ ዘራሾች አይደለንም። ለዛ እኮ ነው ኢሳይያስ 53:1 ላይ የሰማነውን ነገር ማን አምኗል አለ። በጣም ይከብዳል አይደል? የእግዚአብሔርስ ክንድ ለማን ተገልጧል አለ። በፊቱ እንደ ቡቃያ አለ፣ ከደረቅ መሬትም እንደ ሳር አድጓል፣ መልክና ውበት የለውም አለ። ባየነው ጊዜ እንወደው ዘንድ ደምግባት የለውም። ለምን ይመስላል ደምግባት የለውም የተባለው? በመከራ ሞት ውስጥ ያለፈ የተጎሳቆለ መልክ ነው ያለው፣ በደም የተለወሰ፣ አይሁድ ያላገጡበት፣ የተናቀ፣ ከሰውም የተጠላ፣ ሁሉ የሚዘልፈው፣ ምንም ሳያረጋቸው፣ ከአንዳቸው እንኳን ምንም አይነት ችግር ሳይኖርበት፣ የሰው ዕዳ ሳይኖርበት፣ ከአንደበቱ የስድብ ቃል ሳይወጣ፣ ሳያንቋሽሻቸው፣ ቢርባቸው አብልቷቸው፣ ቢጠማቸው አጠጥቷቸው፣ መክሮ ያስተማራቸው እሱን ሁሉም አናናቁት። ለዛ ኢሳይያስ ምን አለው? ከተናቀ አለ ከሰውም የተጠላ የሕማም ሰው፣ እሱ ተጠልቶ እኔና እናንተ በአባቱ ፊት እንድንወደድ አደረገን። አይገርም? እርሱ እየተሰደበ እኔና እናንተ የእግዚአብሔር ልጆች የሚል የክብር ስምን አገኘን። ቀጠል አለና የሕማም ሰው አለ፣ ደዌን የሚያውቅ ነው አለ። ተፈትኖ ያለፈ ሊቀ ካህናት፣ ተፈትኖ ያለፈ፣ ከኃጢአት በቀር ሁሉንም ፈተና የተቀበለ፣ ለዛ የሕማም ሰው ስሙን ራሱ አይተኸዋል። እኔ እናንተስ የክብር ሰው እንድንባል እሱ የምን ሰው ተባለ? የሕማም ሰው፣ ደዌን የሚያውቅ፣ የኔና የአንተ የኃጢአት ደዌ እንዲረግፍ እሱ ደዌውን አወቀው፣ ተታመመበት። ሰውን ፊቱን እንደሚሰውርበት የተናቀ ነው። እኔ እናንተ በእግዚአብሔር ፊት እንድንታያል እሱ ሰዎች ፊታቸውን ሰወሩበት፣ ተናቀ፣ እኛም አላከበርነውም አለ። እሱ ሳይከበር እኛ ግን ክብርን አገኘን። በመዋረዱ ክብር አገኘን። በመራቆቱ ልብስ፣ በመራቡ ምግብ፣ በመጠማቱ መጠጥ፣ በመውደቁ ደግሞ የዘላለም ሕይወትን። በእውነት ደዌያችንን ተቀበለ። እሱ በደል ኃጢአት የሌለበት ንጹሕ የእግዚአብሔር በግ ሆኖ ሳለ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው አለ። ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል፣ ኃጢአታችንን ተሸክሟል። እኛ ግን እንደተመታ አለ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ። አዳምና ልጆቹ ባጠፉት ጥፋት እሱ ምን አለ? ቆሰለ። ስለ በደላችን ደቀቀ። እስኪበቃው ድረስ ገረፉት፣ ቀጠቀጡት፣ አሳመሙት፣ መስቀልን አሸከሙት። የደህንነታችንን ተግሣጽ በእርሱ ላይ ነበራል። የምናችን ተግሣጽ? የደህንነታችን የሰላማችን አርማ በእርሱ መከራ ላይ የተመሰረተ ነው። እኔና አንተ ዛሬ በጸጋ፣ እንዲያው በጸጋ ያለ ስራ አገኘነው የምንለው ድህነት ስራ የተሰራበት ነው። በማን ስራ? በክርስቶስ ኢየሱስ። የምን ስራ? የመከራ ስራ የተሰራበት፣ ሞት የተከፈለበት እኮ ነው። እኔና አንተ እንዲያው በጸጋ አገኘነው የምንለው መዳን ዛሬ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ተብሎ የተነገረው፣ እርሱ ግን ላውራ ቢልበት የሚመካበት የከፈለው መከራ አለው። ዝም ብለን ሳንመጻደቅ የተቀበልነው ይህ ደስታ፣ ይህ ድህነት በእርሱ ሐዘን በእርሱ መከራ የተወለደ ነው። ለዛ እኮ ነው እኮ በጣም የሚያስገርመው እኮ ፍቅሩ እውነቱን ለመናገር። ቀጠል አለና እንደዚህ አለ። ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር። በእርሱ ቁስል እኛ ተፈወስናል። እርሱ ይቆስላል፣ አንተ ትፈወሳል። እሱ ይራባል፣ አንተ ትጠግባል። እርሱ ይጠማል፣ አንተ ከመጠጡ ትረካል። እሱ ይራቆታል፣ አንተ ትለብሳለህ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን አለ። አድራሻችን ጠፋ። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ አለ። እግዚአብሔር የሁላችንን በደል በልጁ በኢየሱስ ክርስቶስ ነው ያኖረው። ተጨነቀ፣ ተሰቃያለ፣ አፉንም አልከፈተም። ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ የእሾህ አክሊል ሲያደርጉለት ዝም አለና በመከራው እኛ ልጆቹን ወለደን። ለመታረድም እንደሚነዳ ጠቦቶች በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። ዮሐንስ አፈወርቅ በቅዳሴው ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት፣ የአምላክን ልጅ በቁጣ ጎተቱት። እሱ ግን አለ በፍቅር ተከተላቸዋል። እነሱ በቁጣ ይጎትቱታል፣ እሱ በፍቅር ይከተላል። ምን አይነት በደል አገኙበት በክርስቶስ? ምንም ቢጨንቃቸው ሰንበትን ሽራል፣ የሰንበት ጌታ ነው። ድውያንን ፈውሳል፣ አምላክ ነው። ስላበላቸው፣ ስላጠጣቸው፣ ስለፈወሳቸው ምን አሉ? ገደሉት አለ። ይሙት። ሲሰርቅ አልተገኘ፣ ሲሳደብ አልተገኘ፣ ሲከስ አልተገኘ። ንጹህ በግ፣ ንጹህ፣ ምንም የማያውቅ ንጹህ፣ በአንደበቱ ተንኮል በልቡ ክፋት የሌለበት እርሱን አለ በአደባባይ ሰቀሉት። ስለዚህ መካከለኝነቱ ማለት በሰውና በእግዚአብሔር መካከል በመስቀል ላይ መሰቀሉና የሰው ልጆችን ወደ እግዚአብሔር ማቅረቡ ነው። ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማሳረጉ ነው። ሊቀ ካህናት የሚያስባለው የተወደደ መስዋዕት አድርጎ ራሱን ማቅረቡ ነው። ባቀረበው መስዋዕት የኃጢአት ስርየት ማግኘታችን ነው። የማያዳግም መስዋዕትን ያቀረበ ሊቀ ካህናት ብቸኛ ክርስቶስ ኢየሱስ ነው። የሐዲስ ኪዳን መካከለኛ ማለት ነው አሮጌውን አሳልፎ እንደ አዲስ ወልዶን ወደ እግዚአብሔር ያቀረበን፣ በእኛና በእግዚአብሔር መካከል እስከዛሬ የቀረቡትን መስዋዕቶች ሁሉ ያስረጀ የክርስቶስ ኢየሱስ መስዋዕትነት ነው። ያውም የመስቀሉ መስዋዕትነት ነው እና ስለዚህ ነገር አለመናገር በራሱ በጣም የሚያሳፍር ነው እና እኔ እንደ አንድ ኦርቶዶክስ መናገር ካለብኝ በጣም በጥቂቷ ነው የተናገርኩት። በጣም በጥቂቷ እልፍ መናገር በምንችልበት አንደበት ትንሿን ነገር ነው የተናገርነውና ይሄ ራሱ ሆኖ ጊዜው እየተጣበበ የምንመሰክረው ስም ነውና ግን ሁልጊዜ ሊቋረጥ የማይገባ ስም ነው እኮ። በቃ እኮ የማይደርቅ ምንጭ ነው እኮ የክርስቶስ ኢየሱስ ፍቅር በልባችን ውስጥ መፍሰስ ያለበት እንደዛ። በቃ እሱ የማይደርቅ ምንጭ፣ ከአንደበታችን መጥፋት የሌለበት ስም፣ በቃ ስትነሳም ስትበላም ስትጠጣም አንደበት ላይ ይዘው ልትዞረው የሚገባ ስም ነው። ያን ሰው አላ ከከፈለልን መስዋዕትነት አንጻር። አዎ ክርስቶስ የቤተ ክርስቲያናችን የሐዲስ ኪዳን መካከለኛ ነው። መካከለኝነቱ ፍጹም ሰው ፍጹም አምላክ ሆኖ ቤዛ ሆኖ እኛን ከእግዚአብሔር ጋር ማስታረቁ ነው። አዎ ክርስቶስ ኢየሱስ የሐዲስ ኪዳን ሊቀ ካህናት ነው። ሊቀ ክህንነቱም ራሱን የተወደደ መስዋዕት አድርጎ በአባቱ ፊት ማቅረቡ ነው። ለዛ ነው ዛሬ እሑድ ነው። በቤተ ክርስቲያናችን የእሑድ ውዳሴ ማርያም የመጀመሪያው ክፍል ላይ ምንድን ነው የሚለው? ወኮነ ሐራቂ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት አለ የሐዲስ ኪዳን አስታራቂ ሆነ። ያውም የመጀመሪያው ክፍል። ቀጠል አለና ደግሞ ምን ይላል? ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አቀረበ፣ አሳረገ። ይሄ ነው እኮ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ማለት በአባቱ ፊት የተወደደ መስዋዕት አድርጎ ራሱን አቀረበ ማለት ነው። ለምንድን ነው ራሱን ያቀረበው? ለማስታረቅ። ለምንድን ነው መስዋዕት ያቀረበው? ሊቀ ካህን ስለሆነ። በፍጹም ሰውነቱ መስዋዕት አቅራቢ ሊቀ ካህን እሱ ነው። እንደ ፍጹም አምላክነቱ ምሕረትን መስጠት የሚችል ከአብ ጋር አንድ የሆነ ጌታም ደግሞ እርሱ ነው። ይህን እንመሰክራለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆዩ።
እግዚአብሔር ያክብርልን። ወንድማችን ልደት የጸጋውን ቃል አካፍሎናል እና እዛ ላይ የተናገረው የኢየሱስ ክርስቶስ መታሰርና የበርባንን መፈታት ምሳሌያዊ አድርጎ እንዴት የአዲስ ኪዳን መካከለኛ ሆኖ እኛ ልንታሰር ሲገባ እሱ ታስሮ እኛ እንዴት ነፃ እንዳወጣን፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን የመጣንበትን የህይወት ቃል አካፍሎናል። ስለዚህ አቤል የጠላው ምርኮኛ ስላለ በቃ በዚህ በልደት ላይ ሌላ ምንም መቀባጠርም የሚፈልግ ስላልሆነ እኔ ነኝ በርባንህ የምትለዋን አቤላ ከቻልክ እባክህ እሱን ቀጥልልን። ከአቤል ስብከት ላይ copy link share አድርጎ ሌሎቻችንም mute አድርገን እንሰማለን ማለት ነው። አመሰግናለሁ። አቤል የጠላው ምርኮኛ መቀጠል ትችላለህ።
እሺ እንዴት አደራችሁ? ሰላማችሁ ይብዛ። እንዴ እስክዘጋጅ።
እሺ ተዘጋጅ አንተ። በቃ ሌላ በዚህ ላይ ምንም የምንጨምረው ነገር ስለሌለ እሱን የበርባንንና ምትክ መሆኑን። እሺ ክርስቲያን፣ እሺ።
እስከሚጀምር ድረስ ግጥሙን ልደታ ከዚህ በላይ አይኖች ይከፈቱ። በጣም የሚገርም ትምህርት ነው። እኔ በጣም ኢየሱስን እያየሁት ነበር በትምህርት ውስጥና ከዚህ በላይ አይኖች ይከፈቱ። እግዚአብሔር ካንተ ጋር ይሁን። የሚገርም ድንቅ ትምህርት ነው። በትክክል ኢየሱስን እንድናይ አድርገናል። ተባረክ ወንድሜ።
እና ያው እንግዲህ ልደት በሳምንት አንድ ቀንም ሁለት ቀንም እንግዲህ በስላሴ ጉዳይ እና በዚህ በአዲስ ኪዳን መካከለኝነት ጉዳይ እንግዲህ ተከታታይ ትምህርት እንደሚያስተምረን አምናለሁ። እየመጣ እዚህ ያው 2 ቀን ያልኩት ካለበት የስራ ጫና ብዛት እንደው ምናልባት ሁለቷን ቀን ለ30 ደቂቃ ጊዜ ወስዶ ከሰጠን እንጂ እንትኑንም account ኡንም ይሄንን login አድርጎ በዚሁ ቢያስተምር ራሱ ደስተኛ ነኝ። እንኳን
አይ ሶፊ፣ አንተ ብቻ ጥራኝ እመጣለሁ። በስላሴም ዙሪያ በነገረ ክርስቶስም ዙሪያ እንማማራለን። ምንም ችግር ወንድም አይደል ነው እንዴ? እንደ ተው።
እኔ እውነቴን ነው። እኔ ከማወራው በላይ እኔ ሰባኪ ነኝ፣ ጥሩ ሰባኪ ነኝ እውነት ለመናገር። እና በቃ የኢየሱስ ክርስቶስን መካከለኛነትና በመስቀሉ ላይ የተሰራልንን ስራ ስትናገር ስሰማ በቃ ከዚህ በላይ ነፍስ የሚያስቀር ነገር በቃ በጣም እጅግ ደስ የሚያሰኝ የእግዚአብሔርን ቃል ነው ከአንተ አንደበት የጸጋው ቃል የሚወጣውና ይህንን ለመስማት በጣም በጣም በቃ ሰው ጓጉቶ የሚመጣበት ፕሮግራም እንደምንሰራ አምናለሁ። ዛሬ ምናልባት 2000 ሰው 4000 ሰው እንደዚህ እያደረግን ነው። ነገ ግን በመቶ ሺዎች ቁጭ ብሎ የሚሰሙት እውነት እንደሆነ አምናለሁኝ እና የትም ግርግር ውስጥ ራሱ ከመገኘት እንደዚህ አይነት የጸጋውን ቃል በጣም ደስ የሚያሰኝ መንፈስ ቅዱስ እየሰራም ስለሆነ በጣም ነው ደስ የሚለኝ። አቤል ከተዘጋጀ ብትቀጥል ደስ ይለኛል። በቃ እዚህ ውስጥ ምንም ራሱ መጨመር አሁን ልደት ላይ የተናገረው ላይ ራሱ እዛ ላይ በቃ እቺን የኔ በርባን የምትለዋን እንስማ። ከዛ ደግሞ ሌሎች ሀሳቦችን አስተናግዳለሁ ማለት ነው። ዝግጁ ነህ አቤል? የጠላው ምርኮኛ።
እኔ የሚገርም ቃል ወስጃለሁ እና አጋጣሚ ግጥም ጽፌበታለሁ። ኦርቶዶክስ ባልሆንኩኝ የሚል እግዚአብሔር የፈቀደ ቀን አነበዋለሁ። እኔ ነኝ በርባንህ። ክደው በሸሹ ፊት በህሊና ሸንጎ ትዕግስት ሲጠና በአይሁድ ክስ ላይ ዝምታህ ግዝፈት አንገትህ ሳይቀና የዝምታህ አቅም እስራቴን ጥሶ ነፍሴን ሲመዝናት ትዝ ይለኛል ጌታ ነፃ ልታወጣኝ መስቀል መሸከምህ የትዕግስትህ ጽናት። እኔ አንተ ወንበዴ፣ እኔ አንተ ዱርዬ፣ ቃልህ የማይገደኝ በስምህ የገነንኩ ለስጋዬ ድሎት፣ ሞትህ የማይገርመኝ በቀን የለካሁት የነፍሴን ብድራት፣ አንተ ስትታሰር እንደሚታረድ በግ መጎተትህን ሳይ አዝለኸኝ ነበረ በቆሰለው ጀርባ እኔን መስቀሉ ላይ። ስድብና ጥፊ የምራቅ ትፋቱ ፍቅርህን ያልፈታው በርባን ነኝ ጌታ አንተ ስትታሰር እኔ የተፈታው። በሸንጎም ማገድ ይሰቀል የሚል ድምፅ ተደግፌ ቆምኩ፣ በደም በራሰ ገጽ በፍቅርህ የታተምኩ። በርባንህ እኔ ነኝ ከመከራ ብዛት ሰንሰለቴን የጣልኩ፣ በፈራጆች ፊት አንተ ስትጠላ ይፈታ ተብዬ ከጎንህም የቆምኩ። እኔ አንተ ወንበዴ፣ እኔ አንተ ወንበዴ፣ ፍቅርህ የማይገደኝ ስራህ የማይደንቀኝ እኔ አንተ ወንበዴ። ፍቅሩን ያላያችሁ ውዱን ያላያችሁ እኔ ልንገራችሁ እንዴት እንዳዳነኝ እስቲ ላስታውሳችሁ። የተጠላ መልኩ ካይን የጎደለ ጉድፍ የመሰለ በወዳጆቹ ቤት ቅሬታ ሳይኖረው መዳፉ የቆሰለ እንደ ውዱ ያለ እንደ ኢየሱስ ያለ ኧረ ማንም የለ። ይሰቀል ባልልም መሞቱ ሳይደንቀኝ በመፈታቴ ቀን ደስታ የነበረ የጀርባው ግርፋት ለሕይወቴ መዳን። በርባን ይፈታልን ይሰቀል ኢየሱስ የሚሉ ጩኸቶች በመከራ ቀንበር በፍቅር የጠራህ የካዱህን ሰዎች የሰማው ያየሁኝ በርባንህ እኔ ነኝ። ስንት ጊዜ ማርከኝ፣ ስንት ጊዜ ቻልከኝ አንተ ሳትሰለች፣ ከዳተኛ ነፍሴ በመዳፍ ቁስል ስንት ዘመን ዳነች።
ጌታዬ፣ እኔ በርባን ነኝ፣ ታስረህ ያስፈታኸኝ። በርባን ሆይ ንገረን፣ ንጹሕ ጌታ ታስሮ አንተ ስትፈታ እንዴት ነበር መልኩ ለፍርድ አብሎህ ያለው የሰራዊት ጌታ ብላችሁ ካላችሁ፣ ብላችሁ ካላችሁ፣ መልኩን ያላያችሁ፣ እርሱን ያላያችሁ፣ እኔ ልንገራችሁ እንዴት እንደዳንኩኝ ከዘመን እስራት አንዴ ላስታውሳችሁ። በአይሁድ ሸንጎ ፊት ከጎኔ የቆመው እሱ እንዲሰቀል እኔ ልፈታ ነው። እሱ ንጹሕ ነበር። እሱ እኔ ነፍሰ ገዳይ፣ እሱ ሕይወት አዳይ፣ እኔ አመንዝራ፣ እሱ በዝምታ ሕይወቴን የሰራ፣ እኔ አስመሳዩ፣ እሱ ነበር ለነፍሴ ፀሐዩ፣ እኔ ከዳተኛ፣ እሱ ሲጠብቀኝ ላፍታ ማይተኛ፣ እኔ ባለምጸት በደሙ የዳንኩኝ ከዘላለም ሞት። እኔ፣ አዎ እኔ እድሜን ያመሸው ውንብድናዬ ላይ በጭካኔ መደብ መግደልና መዝረፍ በነውር መሳደብ ለሕፃን ማራራ ምሕረትን የማላውቅ የሰው ሁሉ ስጋት ሀገር የሚፈራኝ በአካል ለጎደለው ለነፍሰ ጡሩም ሴት ወንበዴው እኔ ነኝ። ወንበዴው እኔ ነኝ። ሕዝብን አስጨናቂ ርኅራኄ የማላውቅ የድሃን ከረጢት ደግሞ ኪስ አውላቂ በደም የሰከርኩኝ ወንበዴው እኔ ነኝ። በፍርድ ሸንጎ ፊት ከናዝሬቱ ኢየሱስ ከጎኑ የቆምኩኝ ፍቅሩን ያላያችሁ ቁስሉን ያላያችሁ እኔ ልንገራችሁ የምሕረቱን ብዛት አንዴ ላስታውሳችሁ። መልኩ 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 የደቀቀ በሕማም የቆመ በደም ተሞሽሮ በጀርባው ግርፋት አጥንቱ ይታያል ስጋው ተሸርችሮ። አይቻለው ባይኔ ሲዘባበቱበት ምራቅ እየተፉ አይቻለው ያኔ በንጹህ ስጋው ላይ እንደዛ ሲከፉ ሰምቻለሁ ያኔ ዝምታው ሲናገር ቃል ሳይወጣ ካፉ። ዝምታው ዝምታው ይሰቀል የሚል ጥቅስ መፈክር የያዙ ከእጁ የበሉ እሱ እንዲወገድ እኔን ያስፈታሉ። ይህ ዓለም እንዲህ ነው። ወንበዴው ሊፈታ ንጹሕ ይታረዳል። እኔ ነፃ ልሆን የናዝሬቱ ኢየሱስ በግፍ ይሰቀላል። ቁስሉን ያላያችሁ የእሾህ አክሊሉን ያላያችሁ እኔ ልንገራችሁ የምሕረቱን ብዛት አንዴ ላስታውሳችሁ። የዝምታው ጥልቀት የዝምታው ጥልቀት ነፍስ ስጋን አልፎ እጅግ ያስደንቃል። በተናጋሪ ፊት ጌትነት ዝም ሲል ጠላት ይጨነቃል። የዝምታው ውበት ነፍሴን መዘመታት፣ የዝምታ ቃሉ በደሌን ገነዛት። እንዴት እንዴት አይመልስም እንዴት አይመልስም ለከሳሾች ጩኸት እያልኩኝ ስገረም ዝምታው ምሕረት ነው ከስድባቸው በላይ የመስቀሉ ሕማም። እኔ በርባን ነኝ ታስረህ ያስፈታኸኝ እንዴት አይመልስም በከሳሾች ፊት እያልኩኝ ስገረም ዝምታው ምሕረት ነው፣ ዝምታው ፍቅር ነው። ከስድባቸው በላይ የመስቀሉ ሕማም። ራሴን ብስለው በጀርባው ግርፋት በእሾህ አክሊል በኩል የዓይኖቹን ስስት የፍቅሩን አቅም አብዝቶ ይሰብካል። ይገርማል፣ ይገርማል። ከዝምታው ጥልቀት የዓይኖቹ ፍቅር ርኅራኄን ሲሰብክ ይሰቀል እያሉ አብዝተው ሲጮሁ ጸጥታው ሲማርክ ዝምታው ሲማርክ ውበቱ አይታይም በደም ተሸፍኖ ቀይ ካባ ለብሷል። በርባን ይፈታልን የሚሉ ጩኸቶች በደስታ ታግሷል። ያስፈታኝ እሱ ነው፣ ያስፈታኝ እሱ ነው። ፍቅሩን ያላያችሁ ወንበዴው ነኝና እኔው ልንገራችሁ። መንገደኛ ኃላፊ ሲዘባበትበት በቃል ሲያሽሟጥጥ እርሱ በፈገግታ በዝምታ ጉልበት ሕይወት ነበር የሚሰጥ። እኔማ ገረመኝ፣ እኔማ ደነቀኝ ቀና ብሎ ሲያየኝ በሕይወት ዘመኔ በስስት የሚያየኝ በተራበ ፍቅሩ ከቶ አላየሁም ልብን የሚያቀልጥ ዝምታው ማማሩ የቡጢውን ኃይል የምራቁን ትፋት በዝምታ ቻለው። ሲያፈቅር ሲሰድቡት በጸጥታ ሲሄድ ባይኔ አይቻለሁ።
ከእጁ እንጀራን እስኪጠግብ የበላ ሁሉም ሲጮህበት፣ ከዘመናት ሕመም ያዘለውን አልጋ አሸክሞ ምሮት ሆሳዕና ብሎ ልብሱን ያነጠፈ ዘንባባ ጎዝጉዞ ቃሉን የተማረ ብዙ ምዕራፎች በእግሮቹ ተጉዞ ከአጋንንት እስራት የፈታቸው ሁሉ ሲዘባበቱበት የፈገግታው ውበት፣ የዝምታው ውበት፣ በማይስብ መልኩ ስር ትዕግስቱ ስብከት፣ ሁሉን የፈጠረ ብቸኛ ነበረ። ሁሉንም ያስገኘ ብቻውን ነው የቆመ። ብቻህን ስትቆም በቃላቸው ስትቀል እኔ አይቻለሁ። አንተ ስትታሰር ከዘመን እስራት በሞትህ ተፈታው። እኔ በርባንህ ከጎንህ የቆምኩኝ በአይሁድ ሸንጎ ፊት። እርሱ ኢየሱስ ነው ሁሉንም የያዘ በጀርባው ግርፋት። ውዱን ያላያችሁ፣ ጌታን ያላያችሁ እኔ ልንገራችሁ የሕማሙን ብዛት አንዴ ላስታውሳችሁ። የሸዋ አክሊል ደፍቶ አንገቱን ቀርቅሮ ሞገስ አልባ ድኩም ሁሉም ጨክኖበት ፍቅሩ እየበረታ በሞቱ የሚያክም ባልታደል እንኳን ከእግሩ ስር ቁጭ ብዬ ቃሉን ለማዳመጥ ኢየሱስ የሚባል የሕማም ሰው ነበር ሕይወትን የሚሰጥ። አንድ ነገር ብቻ፣ አንድ ነገር ብቻ እውነትን አውቃለሁ። እርሱ ለሞት ሲሄድ እኔ ግን ድኛለሁ። እርጥብ መስቀል አዝሎ ሲወድቅ ሲነሳ ሁሉም ሲስቁበት ያየውን አበሳ ጌታዬ እኮ ያኔ፣ አባቴ እኮ ያኔ ባይተዋር ነበረ የሚያዝንለት ያጣ፣ ሞቴን ሊገድልልኝ እኔን አስነስቶ እርሱ የተቀጣ። ሲተባበሩበት ሁሉም በአንድነት በስቃዩ ሳቁ፣ በደሙ ጎርፍ ስር በቀሚሱ ቁማር እየተሳለቁ። አይቼ አላውቅም፣ አይቼ አላውቅም እንዲህ ያለ ጭካኔ በውንብድናዬ። አንዲት ምስኪን ብቻ፣ አንዲት ምስኪን ብቻ ደምን እያነባች ስትከተል ነበር እያለች ጌታዬ። ወዮ ልጄ፣ ወዮ ልጄ፣ አንድ ልጄ፣ ወዮ ልጄ፣ ቀኝና ወዳጄ፣ የእናት አንጀት ጋተ የእንባ ከረጢት ደርቆ ሲነጥፍባት ድንግል ማርያምን የልጇ መከራ በደም አስለቀሳት። ባዘን እንዳትሞት፣ ባዘን እንዳትሞት ዮሐንስን ሰጣት። እሱ ወንጀል አልባ ሰው ነው፣ ጥፋት የሌለበት። ከደሙ ለመንጻት ጲላጦስ ቢታጠብ በፍርዱ ሊጸጸት፣ እኔ ግን የማውቀው፣ እኔ ግን የማውቀው ኢየሱስ ጌታ ነው ያስፈታኝ ከስራት። አይቼው ባላውቅም በሕይወት ዘመኔ በኃጢአት ስኖር እውነት ልንገራችሁ እሱ ሲሰቀል ነው የፈቱኝ ከስራት። ፍቅሩን ያላያችሁ፣ ቁስሉን ያላያችሁ፣ መውደቅ መነሳቱን ያላስተዋላችሁ እኔ ላውራላችሁ በፍርድ ሸንጎ ፊት ያሳየውን ፍቅር አንዴ ላስታውሳችሁ። ዓይኖቹን ብትፈጥር ከመሬት በምራቅ አፈሩን ለውሰ ከጥፊ የባሰ የንቀት ምሳሌ ምራቅ ተተፋብህ። አልጋውን ያስያዝከው የዘመናት ቁስሉን ብትሽር በማዳንህ የብርሃን ፊት እጁ ታዘዘለት በጥፊ ሊመታ። ይገርመኛል ጌታ፣ ይደንቀኛል ጌታ። ይህንን እያወክ ማዳንህን ሳትነፍግ ታምር ብትሰራ ከቀደመው ይልቅ በመከራ ጊዜ ታላቅ በደል ሰራ። አለመናገርህ፣ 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 ጸጥታ፣ ዝምታ ለፍጥረት ይደንቃል፣ ያንተስ ይለያል፣ ከህሊና ያልፋል። ለአይሁድ ስላቅ ለሄሮድስ ማፌዝ ያልተፈታ አንደበት እንዴት ተከፈተ ከጀርባ ግርፋት ልቆ የተሰማ የመጻጉዕ መምታት። ይገርማል። ዓለም ስታዳላ ፍርደ ገምድል ሆና ንጹሕ ሰው አይኖርም በሐሰት ቀኖና። ዓለሜ እንዲህ ናት ሚዛንን የሳተች ፍርድ ስታዛባ ወንበዴውን ለቃ ንጹሕን ለማሰር የሚያስገብር እምባ ቃል እየተጸፋ ለወንበዴው ምሕረት ንጹሕ ይታረዳል። ከጥላቻው ወጥመድ በሞቱ ለዳነ ሕይወት ይወለዳል። ከበረት ጅማሬ ከስደቱ ምዕራፍ እስከ መስቀል ሞቱ ለበደለኛ ሰው ውድ ቤዛ እሱ ነው የከበረ ሕይወቱ። በግርግም የነበር የውልደትህ ምዕራፍ የሰብአ ሰገድ የናፍቆት አማሃ ከዚያች ቀን ጀመረ የመከራ መግቢያ የሞትህ ጽዋዋ። በእናትህ እቅፍ የጀመረው ስደት የነፍስ ሰቀቀን ላስተዋለው አማኝ፣ ለሚያምንህ አማኝ ምሳሌው ነበረ ለዚያች የፍርድ ቀን እያልኩ የምናገር እያልኩ የምዘምር፣ እያልኩ የምሰብክ፣ ከመከራ ብዛት አንተ ብታድነኝ፣ ዛሬም የታሰርኩኝ ምግባር የሚጸፋኝ እኔ በርባንህ ነኝ። ጌታ ሆይ፣ አምላክ ሆይ፣ ፍታኝ ከእስራት ነፍሴን ለመቤዠት ባፈሰስከው ደምህ። በማስመሰል ሳይሆን ሆኜ እንዳከብር ፈውሰኝ በቀንህ። ፍቅሩን ያላያችሁ፣ ቁስሉን ያላያችሁ፣ መውደቅ መነሳቱን ያላስተዋላችሁ፣ አንዴ ልንገራችሁ እንዴት እንዳዳንን በደም ተሞሽሮ አንዴ ላስታውሳችሁ። እኔ ያንተ በርባን።
እጅግ my God፣ እንዴት የተወደደ፣ በጣም ደስ የሚያሰኝ ቀን ነው። ወንድማችን አቤል የጠላው ምርኮኛ በጣም በጣም የሚያስገርም እኔ በርባንህ የሚል ድንቅ ቃል አካፍሎናል። እግዚአብሔር ያክብርልን። እንግዲህ በልደት በኩል የመጣው ቃል ደግሞ በግጥም እየቀጠልን ያለ ነው። እግዚአብሔር ያክብራችሁ። ሁላችሁም ከኛ ጋር ስላላችሁ copy link share አድርጉ። የለቅሶ emoji የምታይ emoji ነው ምናምን የሚባለውን ነገር የምታደርጉ ሰዎች የዚህ platform ኡ ስለማይፈቅድ ከቻላችሁ፣ ሁለተኛ ኢየሱስ ክርስቶስ በርባን ተፈቶ እሱ የታሰረበት እኛ የምንደሰትበት እንጂ እውነት ለመናገር የምናለቅስበት አይደለም። እኛ ክርስቲያኖች በዚህ ምክንያት ከድቅድቅ ጨለማ ወደሚያስደንቅ ብርሃን የተፈታንበት የመጣንበት ስለሆነ ደስ የምንሰኝበት፣ በሞቱ ሕይወትን ያገኘን የተደሰትንን እና እንደውም የምናለቅስበትም አይደለም ጉዳዩ። እግዚአብሔር የሰው ልጆቹን ሁሉ ለማዳን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን ቅድም ወንድማችን ልደተ ቃል ያካፈለን ቃል ለእኛ ብርሃን የወጣበት፣ ከሞት ወደ ሕይወት የተሻገርንበት፣ ከጥፋት ደግሞ የተገኘንበት ስለሆነ በዚህ በጣም ልንደሰትበት የሚገባ ነው። ከዛ በተረፈ ደግሞ ዛሬ እኔም ልደትም እዚሁ ወንድሞቻችን ሁሉም ነተሙ ክርስቲያንም ኬኩም በዚህ አለ፣ አቤልም ደስ የሚላቸው ግሬስ አለ፣ እንዲሁም በነብይ አለ። ሁላችንም እንደዚህ ያያችሁ ከልዩነት ይልቅ አንድ የሚያደርገን የእግዚአብሔር ቃል ላይ ህብረት አድርገን በኢየሱስ ጉዳይ በጌታችንና በመድኃኒታችን፣ በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ስትጠራው ስሙን ደስ ይለኛል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ብላ ትጠራለች እና በዚህ ጉዳይ ላይ ደግሞ አንድ የሚያደርገን በጣም ብዙ ነገሮች አሉ። ከጸብ ከክርክር የሚያተርፍ ስለሌለ እንደዚህ ቁጭ ብለን ብንረዳዳ ብንሰማማ፣ ይሄንንም ደግሞ I know ዲያብሎስ እና ዲያብሎስ የተከራያቸው ሰዎች እንደሚበሽቁ አውቃለሁ። ለምን እንደሚበሽቁት ኢየሱስ ክርስቶስ የሚለውን ስም እኛ ካልሰበክነው እኛ ካልጠራነው ብቻ ጽድቅ አይሆንም ብለው የሚያስቡ አሉ። ኢየሱስ ማንም የሚጠራው እሱ የሕይወት ቃል ነው። ስሙ ከስሞች ሁሉ በላይ ነው እና ኢየሱስ በእኛ አንደበት ብቻ ሲጠራ ነው ልክ፣ በሌላ ሰው አንደበት ሲጠራ ልክ አይደለም ብለው የሚያስቡ የነቀዙ ጥራዝ ነጠቆች አሉና እነሱን እናጠፋቸዋለን። በምንድነው የምናጠፋቸው? ህብረት በማድረግ ይሄንን ስም አብረን እናገነዋለን። ይሄንን ስም አብረን ከፍ እናደርገዋለን። ኢየሱስ የሚለው ስም በማሽሞንሞንና በቸኮሌት ለውሰ ስለተናገርኩ አይደለም። የስሙ ኃይል ከባድ ነው። ፍጥረት ሁሉ ለስሙ ክብር የሚንበረከክለት ከስሞች ሁሉ በላይ ስምን ሰጠው ብሎ የፊልጵስዩስ ጸሐፊ እንደተናገረው ከስሞች ሁሉ ስም በላይ ስምን ሰጠው፣ ከፍ ከፍ አደረገው ተብሎ የተባለለት ይህ ስም ስለሆነ ከእንዲህ አይነት ከመንደርተኞችና ከጎጠኝነት ወጥታችሁ ኢየሱስ ክርስቶስ በሚባለው ጌታ ላይ አንድነትና ህብረት አድርገን ይህንን ስም በምድራችን ላይ እንዲገን ለሁሉ መፍቻ የሞት ማሸነፊያ ብቸኛው ስም እሱ ስለሆነ ይሄንን አብረን ልናወራበት ልንነጋገርበት የሚገባ ስለሆነ ይሄ ደግሞ የሚያበሽቃቸው ሰዎች የሚያናድዳቸው ሰዎች በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችን በጣም ልናመሰግናቸው የሚገባኝ ምክንያት አለ። እኔ በግል የማመሰግንበት ከዚህ በፊት ከጴንጤ ጋር አትብሉ፣ አትጠጡ የተለያዩ ትርክቶች ነበሩ። ፕሮቴስታንት ማለት የሰው ልጅ እስካይመስል ድረስ በጣም ብዙ ንግርቶች ነበሩ። አሁን ግን በመጽሐፍ ቅዱስ የሚነጋገሩ እንደነ ልደት፣ እንደነ ተመስገን፣ እነ ፈለገ፣ እነ ጋዲሳ እነ አክሊለ በጣም የሚደንቁ የሚደንቁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ወጣቶች መጥተው በልካችንና በመጠናችን በእኛ በሚገባን በዚህ ዘመኑን በዋጀ ቋንቋ ከኛ ጋር ቁጭ ብለው ወንጌልን የሚናገሩ፣ ኢየሱስን በድፍረት የሚያወሩ፣ ኢየሱስን ስሙን glorify የሚያደርጉ ወጣቶች መጥተውልናል። ስለነሱ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። ስለዚህ እነዚህን ልጆች አክብረን ወደን አብረን ከእነሱ ጋር እያወራን ኢየሱስን እየገለጠን እንቀጥላለን። ስለዚህ በዚህ ጉዳይ ላይ በጣም በጣም ነው የምንወዳችሁ የምናከብራችሁ። እንኳን ደህና መጣችሁ። አሁንም ያስነጥሰሃል እንጂ እዚህም ቁጭ ብለህ አሁን ያለ አሽቃባጭ ነህ እንዲህ ነው። አሽቃብጣለሁ ለእውነት አሽቃብጣለሁ፣ ስለ ትክክል አሽቃብጣለሁ፣ ስለ ኢየሱስ አሽቃብጣለሁ፣ ስለዚህ ስም። ማነህ አንተ? ልደተ ቃል በተናገረውና በገለጠው ልክ የአዲስ ኪዳን መካከለኛ ኢየሱስ ነው፣ ቤዛችን ኢየሱስ ነው ብለህ የተናገርክ ጀግናናና ከኔ ጋር አውራ። እጅግ በቃ እንደ ኢትዮጵያ ሕዝብ መዝሙር በየቀኑ በየመንገዱ ብሰማው ደስ የሚያሰኝ የህይወት ቃል ከልደት ሰምቻለሁ እና ሁሌ ደስተኛ ነኝ። የኢየሱስን መካከለኛነት፣ የአዲስ ኪዳን ብቸኛ መካከለኛ አያችሁ፣ በመለኮትነቱ ከመለኮት ጋር አንድ የሚያደርገው፣ በደሙ በስጋ ከኛ ከሰው ልጆች ጋር መካከለኛ የሆነ፣ ሁለቱንም መወከል የሚችል ኢየሱስ ብቻ ነው የአዲስ ኪዳን መካከለኛ ብሎ የተናገረ። ይህንን የሚያወራ የድንቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ልደተ ቃል በጣም እናመሰግናለን። እግዚአብሔር ያብዛልህ። ወደፊትም አውራው። ይህ ከአንተ አይወሰድ። ይሄ የሚያናድድህ ልደት በተናገረው የእግዚአብሔር ቃል እውነት ላይ ተመርኩዤ ሳመሰግን የምትበሳጭ ካለ ምንም ልረዳ አልችልም። ኢየሱስ ክርስቶስ ዛሬም ለዘላለም ሕያውና ጌታ ነው። ስለዚህ በመደማመጥ ከመነካከስ ወጥተን ከመሰዳደብ ወጥተን ኢየሱስ ክርስቶስን ከፍ እናደርግ። ስሙ በኢትዮጵያ ምድር ላይ ከፍ ይላል፣ በምድር ዓለም ሁሉ ከፍ ይላል። ስለዚህ ከዚህ አንጻር ተግባብተን መቀጠል የምንችልበትን ትልቅ platform እየገነባን ያለ ነው። በዚህ ጉዳይ ላይ ገና እንቀጥላለን። በጣም ነው የምንወዳችሁ የምናከብራችሁ። ከኛ ጋር አብራችሁ ሆናችሁ copy link፣ share እያደረጋችሁ፣ tap tap እያደረጋችሁ ይህ እውነት ለመላው ዓለም እንዲደርስ የምታደርጉ ወጣቶች ወንድሞች፣ እህቶች በጣም ነው የምናመሰግናችሁ። ሁልጊዜም ከእናንተ ጋር ነን እኛ። ስለዚህ በዚህ ጉዳይ ላይ መጽሐፍ እንደሚናገር እውነትን በፍቅር ግለጡ ነው የሚለው እንጂ ተሰዳደቡ የሚል ኢየሱስ ቅድም ክርስቲያን ወንድማችን ኦርቶዶክሳውያንን ይቅርታ ሲጠይቅ ሰምቻለሁ እና በጣም ደስ የሚያሰኝ ነው። ይህ እውነት ነው። በመሰዳደብ የሚከብር እግዚአብሔር የለም። በሌላም ቦታ ሆናችሁ አምላኬ እንዲከበርልኝ ነው የምትሉ ሰዎች የሌሎች ሰዎችን በመስደብ አይደለም፣ እውነትን በፍቅር ግለጡት ነው የሚለው። ስለዚህ እውነትን በፍቅር እየተነጋገርን እንቀጥላለን። እውነት ደግሞ አርነት ያወጣችኋል ነው የሚለው። መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። በቃ ወደ እውነት የሚመራ መንፈስ ቅዱስ ከኛ ጋር እንዳለ አምናለሁ። የእግዚአብሔር ቃል በማንም ነገር አህያ ጎሽ ከርከሮ ቃል አግኝታ እኛ በሚገባን መጠንና ልክ ስለ ኢየሱስ አወራለሁ ካለ መድረካችን ክፍት ነው። ይነገራል ኢየሱስ፣ ይወራል ኢየሱስ። ይህ ወንድማችን አቤል የጠላው ምርኮኛ በግጥም በስነ ጽሁፍ እንደሚያፈሰው ደግሞ በልደታ ቃል በኩል ደግሞ የጸጋው ቃል ሲነገር የሚከፋው ካለ ምንም ማድረግ አልችልም፣ አጋንንታዊ ነው። ስለዚህ በዚህ መንፈስ ነው የምንቀጥለው። እግዚአብሔር ይባርካችሁ። ደግሞ የምትሉት ነገር ካለ እያንዳንዳችሁን እድል እሰጣለሁ። በእንደዚህ በጨዋነትና በመከባበር ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድራችን ላይ ከፍ ብሎ ይሄዳል፣ ከፍ ብሎ ይነገራል። ስለዚህ እንደሱ እናደርጋለን። መቀጠል ትችላላችሁ ማለት ነው።